የሰጡት በምክትል ርዕሰ መስተዳደር ማዕረግ የመሰረተ ልማት ክላስተር አስተባባሪና የክልሉ መንገድና ትራንስፖርት ቢሮ ኃላፊ ዶክተር አበባየው ታደሰ በክልሉ የመሰረተ ልማት ፕሮጀክቶችን በተሻለ አቅምና ፍጥነት ለመጨረስ ግብ ተጥሎ እየተሰራ መሆኑን ገልጸዋል። በተለይ ከህልውና ትግላችን ጎን ለጎን የክልሉ ሕዝብ አንገብጋቢ ጥያቄዎች የሆኑትን የመንገድና የድልድይ ፕሮጀክቶችን ሁሉ አቀፍ ድጋፍ በማድረግ በአጭር ጊዜ ውስጥ ለማጠናቀቅ ርብርብ እየተደረገ መሆኑንም ጠቅሰዋል። በክልሉ በተያዘው ዓመት በገጠር መንገድ ተደራሽ ፕሮግራምና በገጠር መንገድ ባለስልጣን ከ1000 በላይ ኪሎ ሜትር የገጠር ተደራሽ መንገድ በአጭር ጊዜ ውስጥ ገንብቶ ለአገልግሎት ለማብቃት እየተሰራ ነው ብለዋል።
በገጠር መንገድ ከግማሽ ቢሊዮን ብር በላይ እንዲሁም ደግሞ በሁለቱም ፕሮግራሞች እስከ 1.5 ቢሊዮን የሚጠጋ ገንዘብ ተበጅቶ እየተሰሩ ያሉ ስራዎች ናቸው። እንግዲህ ህዝቡ ልማት ይፈልጋል። የመንገድ ልማቱ የመጀመሪያ ቁጥር አንድ ጥያቄ ነው በክልላችን ላይ። በሌሎች አካባቢዎችም ይሄ ተመሳሳይ ይመስለኛል። ስለዚህ ይህንን ልማት ለመስራት የሚያስችል resource ማንቀሳቀስ፣ resource ኡ ደግሞ በ efficiently የመጠቀም ሁኔታ የአመራር እይታ የሚፈልግ ስለሆነ ያንን አካተን ለመስራት ነው በዛሬው ቀን እንደዛ አይነት ፕሮግራሞችን አመቻችተን የመስክ ጉብኝት ስራ እየሰራን ያለ ነው።
ወቅቱ ለሀገራችን ህልውና በጋራ የምንቆምበት፣ አስተዋጽኦአችንን አሟጠን የምንረከብበት መሆኑን ጠቅሰው የክልሉን ህዝብ የመንገድ ጥያቄ በአጭር ጊዜ ውስጥ ምላሽ ለመስጠት ባለድርሻ አካላት በተለይም አቋራጭና በየደረጃው የሚገኝ የመንግስት አካላት ለእቅዱ መሳካት ርብርብ ሊያደርግ ይገባልም ሲሉ አሳስበዋል።
በግንባር ላይ የሚዋደቅ ሰራዊት እንዲሁም ደግሞ ከተለያዩ ክልሎች የወጡ የሚሊሻ አደረጃጀቶች እንዲሁም መላ ህዝብ ተነቃንቆ እዛ ላይ የራሱን መስዋዕትነት እየከፈለ ነው ያለው። እዚህ ደግሞ ያለው በተለያየ ዘርፍ ያለው የ civil servants ኡ ባለሙያም በልማቱ ላይ ተመሳሳይ የህልውና ስራ ነው ያለበት። እንዲሁም ደግሞ እነዛ ወንድሞች የሚከፍሉትን መስዋዕትነትን ጭምር ታሳቢ ባደረገ መልኩ እዚህ ያለው ፈጻሚም፣ ኮንትራክተሩም፣ ባለሙያ የመንግስት ባለሙያውም እንዲሁም አማካሪዎች በመስዋዕትነት መንፈስ መስራት አለባቸው። እንደ ድሮ መኪና ላይኖር ይችላል፣ እንደ ድሮ በጀት በበቂ መጠን ላይኖር ይችላል። ግን ያንንም ሁሉ ሊያጣጥም የሚችል commitment ውስጥ ገብቶ መስራት አለባቸው።
በክልሉ በቀጣይ 100 ቀናት ከ200 በላይ የገጠር መንገድ ለትራፊክ አገልግሎት ክፍት ለማድረግ እየተሰራ መሆኑን የተናገሩት ደግሞ የደቡብ ክልል መንገዶች ባለስልጣን ዋና ዳይሬክተር አቶ ዳዊ ኃይሉ ናቸው። መንገዶችን ለትራፊክ ፍሰት ምቹ ለማድረግ የድልድይ ግንባታዎች አለመጠናቀቅ ማነቆ እንዳይፈጥር ግብዓት የማሟላት ስራዎች ከወዲሁ መጠናቀቃቸውን ተናግረዋል።
ለትራፊክ አገልግሎት ክፍት እናደርጋለን ብለን ያቀድነው ወደ 208 ኪሎ ሜትር ነው። ይሄ 208 ኪሎ ሜትር ሙሉ በሙሉ ግንባታው ተጠናቆ ለትራፊክ ለህዝቡ አገልግሎት መስጠት የሚችልበትን ነው። አሁን እዚህ ዛሬ ጉብኝት እያደረግን በምንገኝበት ዲስትሪክት ላይም እዚህ ዲላ አካባቢ ላይ ሁለት መንገዶች አሁን እስከ ጥር ባለ ጊዜ ውስጥ ማለት ነው ለትራፊክ አገልግሎት ክፍት እናደርጋለን ብለን አቅደን ይዘናል። እሱ ላይ ዋናው ትልቁ ማነቆ የሚሆነው ድልድይ ነው። ድልድዩን ከጨረስን መንገዶቹ በባለፈውም ዓመት በተወሰነ ደረጃ የጠጠር ብተና ተሰርቶበታል። የተወሰነ dumping ም አለው። ቀሪ dumping የምትቀር ስራ ያለች እሷንና ድልድዩን ካጠናቀቅን ሙሉ በሙሉ ለትራፊክ አገልግሎት ክፍት ማድረግ ይቻላል ነው። ይሄን ግን በ100 ቀን እቅዳችን ውስጥ ስናካትት በመሰረታዊነት መልካም ታሳቢዎች በእጃችን ስላሉ ነው።
የጌዲዮ ዞን መንገድና ትራንስፖርት መምሪያ ኃላፊ አቶ ረዴት ክፍሌ በበኩላቸው በዞኑ ከፍተኛ የሕዝብ ሮሮ የነበረባቸውን ሶስት ድልድዮች መጠናቀቃቸውን ጠቅሰዋል። ድልድዮቹን የሚሻገሩ መንገዶችን በአጭር ጊዜ አጠናቆ ለአገልግሎት ለማብቃት የመስክ ጉብኝት መደረጉ አስተዋጽኦ የጎላ መሆኑን ተናግረዋል ሲል የዘገበው የዲላ ከተማ የመንግስት ኮሚኒኬሽን ነው።